ታቆምኩ ብለሽ text አድርገሽልኝ ታውቂያለሽ፣ በማይታወቅ ቁጥር። ከዛ ውጭ ከሷ ውጭ ያን ቦታ ማንም ሊያውቀው አይችልም። ገባሽ? ከአንቺ ውጭ ያን ቦታ ማንም ሊያውቀው አይችልም።
ኧረ በእግዚአብሔር የማይሆን ነገር የማይመስል ጭራሽ አይደለም።
ለምን የማይመስል ነገር አወራለሁ? አንቺ ለምንድነው ከካሜራ የምትደበቂው? ለምንድነው ከካሜራ እውነታውን ማውራት ያልፈለግሽው?
እየቀረብኝ ነው አይደል?
ተጨቃጨቁ ነው።
ፈርተሻል ነው የምልሽ።
ዘንድሮ።
በነገራችን ላይ እንዲወራ ያልፈለገችው ነገር ምንድን ነው? ከአብርሽ ጋር ለቀጣይ ለሚመጣው ህይወቴ የሆነ ነገር ይረብሸኛል ምናምን፣ ያ ያለፈ ህይወት ነው አይደለ? እኔም እኮ ስለዚህ ጉዳይ ጸጌ ብታውቅ ወይም ደግሞ አብርሽ ቢያውቅ ደግሞ ለእሷ የሆነ ነገር እንደሚፈጠርብን እናውቃለን።
ያልገባኝ ነገር ምንድን ነው ከእኔ የምትፈልገው አሁን ላይ?
አንቺ ለምንድን ነው ጽጌ፣ ለምንድን ነው
እዚህ ልክ ለመረበሽ ለምን ፈለግክ?
አንቺ ለምንድን ነው እኔና ጽጌ ለመረበሽ ስትሞክሪ ነበር? በማይታወቅ ስልክ በተለያየ ጊዜ የተለያየ ነገር text አድርጊ ነበር ከበፊት ጀምሮ ብሎ ቢዘጋቸው መልካም ነው። ነገር ግን እኔ ነገሮችን ከዚህ በላይ ይሂዱ ይቀጥሉ ብሎ የሚመጣ ከሆነ የማይወጣው ነገር ውስጥ ይገባል። ይህን ማለት እፈልጋለሁ። ይህን አድርሱለት። ዛሬ ያደረገችው ነገር ምንድን ነው? ላገኝ እፈልጋለሁ።
የምንለቃቸው ፎቶዎች አብሶ በቴሌግራም የምንለቃቸው ፎቶዎች እንደሚወጡ እናውቃለን። ስለዚህ እኛ አናምንም አናምንም፣ ዳኒ አናምንም። ሩታ ምንም ብታረግ ምንም ብትሆን ከአብርሽ ልትለያይ አትችልም ብለን ነው የምናምነውና ኧረ በስመ አብ በጣም ከባድ ነው እላችኋለሁ። እንግዲህ ከዚህ ጋር ይኸው እንግዲህ ከዚህ ጋር ፎቶ አለጥፎላችኋል ማለት ነው። አሁን ይህ ፎቶ እንግዲህ ባለፈው ራሱ ሌላ ፎቶዋ ራሱ ከእንትል ጋር ተገኝቶ ነው ተብሎ ምናምን ከቤተሰቦቿ ጋር የተነሳችሁትን ፎቶ ተለቆ ነበረ ማለት ነው። አሁንም ይህንን ወይ ቴሌግራም ላይ ወይ ፌስቡክ ላይ አንተ ተው ነው ዳኒ፣ ተው እንጂ ተው እንጂ ተው እንጂ፣ ስንተዋወቅ አንተናነቅ ማለት ይቻላል። እና ድራማችሁን እዚህ ጋር ብታበቁትስ? እኛ እኮ ዛሬ ያበቃል ብለን ነበር እየጠበቅን ያለውና እንግዲህ የኔንም ህይወት እንደበጠበሸው የአንቺንም ህይወት እየበጠብጠዋለሁ እያልክ ነው። አረ ጥሩ አይደለም፣ ጥሩ አይደለም። እንግዲህ ያለፈ እንኳን ህይወት ቢኖራችሁ ማለት ነው፣ እንደው ቢኖራችሁ ያው የአዲስ አበባ ልጅ ነች ስለተባለች ነው እንጂ እኔ በሌላው እንትላለም እና ቢኖራችሁ ራሱ እኔ እኮ ግራ ግቢት ብሎኛል፣ እንደው ግራ ገብቶኛል። እኔ ሩታ የየት ሀገር ልጅ እንደሆነ ማነው ፈትፍቶ የሚነግረኝ ማለት ነው። አንዴ ቡታጅራ ልጅ ነች ትሉናላችሁ፣ አንዴ የአዲስ አበባ ልጅ ነች ትላላችሁ። እንግዲህ እሱን ብቻ ነው ማወቅ የምፈልገውና እዚህ ጋር ግራ የሚያጋባ ነገሮች አሉ። እንግዲህ አዲስ አበባም ልጅ ተሆነች መቼም የድሮ ማንነታችን ዛሬ ተመልሶ መጥቶ በህይወታችን የሚበጠብጠን አይመስለንም። ተረዳርተን እንትል ተብለን ማንኛውም እኮ የድሮ ህይወት ይኖረዋል ማለት ነው። እና ከዚህ ጋር እንግዲህ ዳኒ አንተም እውነተኛም ተሆነ አንተም ጽጌ ጋር ቀጥል፣ ሩታም ካብልሽ ጋር አሁን እየተዋደዱና አሪፍ ኑሮ እየኖሩ ነው ማለት ነው። ፍራንክም ተሆነ እንግዲህ እኛ ነፍሳችንን አታስጨንቋት። እንዴ እኛ ኮዳ ገባን። ምንድን ነው ነገሩ እንዴ? ሆ እዚህ ጋር እኮ ፍራንክም ተሆነ ባጭሩ ማረግ ነው እንጂ እንዲህ ልብ ያንጠለጠረ ፍራንክ አትስሩብን። ባጭሩ ይሄው እንደ ሀይሚ ጥን ምጥን ያለች ፍራንክ እየሰራችሁ አንጡ እንጂ የተምዛዛ 4 ቀን 3 ቀን የሚፈጅ ድራማ ነው እንዲህ በእንትል በስስት የምንጠብቀው ድራማ አረጋችሁብንና እንግዲህ ሩታዬ እውነቱን እንግዲህ ከማን እንደምንሰማ እውነተኛ እንደሆነ ውሸትም እንደሆነ እንግዲህ ከፍራንካችሁ እንሰማለን ማለት ነው። እኛ ፍራንክ ስልችት ብሎናል። አሁንስ እንደው ይነሳና ፍራንክ ይሰራል፣ የሚነሳና ፍራንክ ይሰራል። እኔ እንደው ፍራንክ እንደምሰሉን የማውቀው እንደው ዛሬ በእማማ ጨቤ ነው ያየሁትና ትናንትና አበደች ተብላ ስትባል ነበር። ዛሬ ደግሞ ያበደ ሰው በአንድ ቀን ይድናል እንዲ ቆላን ወይ ጠበል እንትን ሳይባልበት ማለት ነው። እና አረ ፍራንካችሁን ተው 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 ተው፣ አትጫወቱብን። አንሳ ትናንትና አብዳ ተብሎ ዛሬ እንግዲህ ድና ምግቧን ስትበላ ምናምን እንደዛ ልጅ የዳነችልኝ ምናምን ሲባል ስናይ ደግሞ እኛ እንደ ሁልጊዜ ማለት ለቻናላቸውም እኮ እንደዚህ አይነት ፍራንክ ስትሰሩ ጥሩ አይደለም። ሁልጊዜ ፍራንክ፣ ሁልጊዜ ፍራንክ፣ እንደ ስንት የሚሰራ ነገር አለ። ተው እንጂ ተው እንጂ ተው እንጂ፣ ወይ እንደኛው ግቡና ፈትፍቱ እንዴ! እናንተ እኮ ሁልጊዜ ፍራንክ ሁልጊዜ ፍራንክ እየሰራችሁን እኛ ዳገባን። አሁን እንግዲህ እማማ ጨቤ ማለት ነው።
አይታችኋል። ይችን ሶስት አራት ቪዲዮዎች እናቴ አንዴ ውሃ ውስጥ ስትነከርብን፣ አንዴ ምን ስትልብን፣ አንዴ በሰንሰለት ስትታሰር፣ አንዴ ምን ስትል፣ ዛሬ ደግሞ ያ ሁሉ እንግዲህ በአንድ ቀን እንደው በአንድ ቀን ሰው ዳነ ሲባል መቼም አይምሮ የተነካ ሰው በአንድ ቀን ድኖ እንደዚህ ያወራል በስነ ስርዓት ብላችሁ ሁላችሁ ምን ትላትበሉና እናንተ እንደው prank እያደረጋችሁ እየተጫወታችሁብን ነውና እንደው እስቲ እውነት እውነቱን እያወራችሁ እውነትን ይዛችሁ ነው በፈጣሪም እንትን የምትገኙትና አንዱ prank አታርጉን እስቲ። ኧረ አሁንስ አበዛችሁት እንዴ! ጉድ እኮ ነው ዘንድሮ። እንግዲህ ሩታና ዳኒ በስንት አሁን አንተ ቆይ እንደ እውነቱን ልንነጋገር ተተባልን ማለት ነው ዳኒ አንተ የምናውቅህ ከሩታ ጋር ሳይሆን የዛሬ ስንት ዓመት ምናምን ከእንትና ጋር ነው ልጅ ሆነ ከዚቹ ከጥጌ ጋርና ከዛ በኋላ መተህ ደግሞ ማን ነበረ ስሙ? ማን ነበረ ስሙ? ከእሷ ጋር ነው እንግዲህ የወደድኩልሽ፣ ሞትኩልሽ፣ ተነቀስኩልሽ ስትል የነበረው። አሁን ሩታ እዚህ ቁም ነገር ስትደርስ አንቺንም አውቅሻለሁ ብለህ አንተ ዝም ብለህ ሴትን ስቀማመስ ነው እንዲህ የኖርከው? እስቲ እሱን ተናገር። እኔና አንቺ እኮ ብዙ ነገሮች ያሳልፈናል ነው የምትለው። እንግዲህ እስቲ ቆይ እንዲሁ እኛ እንኳን ታወቅን ስንት ዓመትህ ነው ከጥጌ ጋር ካለህ ማለት ነው? እንደ ስንት ዓመትህ ነው? ቢያንስ ስንት ዓመትህ ነው? ከዛ በኋላ ደግሞ ማንን ነው ወድጄ ብለህ አንዴ መልስ ልጠጣ፣ አንዴ ምን ልበል፣ አንዴ ልበድ፣ አንዴ ልነቀሳት፣ አንዴ ምን ልበል ስትል ነበር። አሁን ደግሞ ሩታና አብርሽ ተዋደው ስታይ ደግሞ ወደ ሩታ ግልብጥ አልክና ሩታ እኮ የኔ ፍቅረኛ ነበረች፣ ይኸው ፎቶ የምትልክልኝ እንዴ! እኔ እኮ አብርሽም እኮ prank ታልሆነ ማመን የለበትም ብዬ ነው የማስበው። ለምን መሰለህ? ከአሁን ፎቶ እናቴ ፎቶ እንትን ላይ ገብተህ ራሱ ማውጣት ትችላለህ። ቴሌግራም ላይ ወጥተህ ማውጣት ትችላለህ። ኢንስታግራም ላይ ማውጣት ትችላለህ። ፌስቡክ ማውጣት ትችላለህ። ስንት ነገሮች የሚለጣጠፉ ፎቶአችሁን አትለጥፉ የምላችሁ ለዚህ ነው። ለዚህ ነው ፎቶ አለጥፉ የምላችሁ። እንግዲህ እኔ እውነት እውነቱን ነው የምናገረው። ፎቶአችሁን በቴሌግራም፣ በቲክቶክ፣ በፌስቡክ በምን በምን አለጥፉ። ይኸው እየተመለጠ እየወጣ እንትን ይሆንባችኋል እና ፎቶአችሁን አትለጣጥፉ። በስነ ስርዓት ፎቶአችሁን ድብቅ አድርጋችሁ አስቀምጠው የምለው ለዚህ እኮ ነው። አሁን እንግዲህ ዳኒ ሚችን ይዞ በቃ ሩታን ኧረ መውጫ መግቢያ ሳጣት እኮ እንዴ! አብርሽ ደግሞ እናቴ በሩታ የመጣ በራሴ ላይ መጣ ብሎ እንግዲህ ትናንት አይታችሁታል። አበደ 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 አበደ። እንግዲህ ዛሬ ደግሞ ይሄን ቪዲዮ ሲያይ ጨልሶ ያብዳል ማለት ነው። ግጯን ግጥም አድርጎ ሲይዝበት እንግዲህ ምን ትላላችሁ? ኧረ ተው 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 ተው፣ እኛ prank ሰልችቶናል። ተው ተው ተው፣ በህግ አምላክ እና ህግ ይከበር እና ይኸውላችሁ እውነተኛ ፍቅር እንኳን ቢሆን ኖሮ ከድሮ ለምን ተውካት? ከእንትና ጋር ለምስሰራ text ታረጊብልኝ ነበር። የምንቀመጥበትን ቦታ ሁሉ አንቺ ነሽ text እያረግሽ ከጥጌ ጋር ህይወቴን ልታበራሽብኝ ትላለህ። ህይወቴን ልታበራሽብኝ እያልክ አሁን እኮ በአደባባይ ወጥተህ እሷስ በ text ነው ያለችህ። አንተ እኮ text እኮ የሚጠፋ ነገር ነው። ቪዲዮ እኮ እስከ መቼም የማይጠፋ ነገር ነው። እንደዚህ አይነት ቪዲዮ አትስሩ። ለልጆቻችሁ ጥሩ ነገር አስቀምጡ። ቪዲዮ አይጠፋም እላችኋለሁ። አሁን እኔ ብፈተፍት ምን ብል ድምጤ ነው እንጂ ፊቴ ስለማይታይ ለወደፊት ለልጆቼ ምን ምን ትል የለበትም እላችኋለሁ። ያቺ ፈትፋቿ እናታችን ቢሉኝ እንኳን ቪዲዮዬን ስለማያዩ ችግር የለብኝም። እናንተ እኮ በቪዲዮ ብድግ ብላችሁ መታችሁ እየተሰዳደባችሁ እየተሞላለጫችሁ ብድግ ብላችሁ መጣችሁ። አሁን አባይነሽን ማንም የሚያውቃት የለም። ለምን በቪዲዮ አትመጣም? በቪዲዮ አተዋትም። ስለዚህ ብፈተፍት ራሱ ፈትፋቿ አልባልም እና ቪዲዮ እየወጣችሁ አትስሩ። ለልጅ ልጆቻችሁ ጥሩ ነገር አስቀምጡ። አሪፍ አሪፍ ቪዲዮ ስሩ። ወይ እንደኔ ቪዲዮዎቹን አጥፍታችሁ ፈትፍቱ ነው የምላችሁ። እኔ የገረመኝ የማማ ጨቤ ራሱ ሲገርመኝ ሲገርመኝ ነው የዋለው። እንግዲህ ከትናንት ወዲያና ትናንትና አበድኩ ስትል የነበረችው ሴትዮ ዛሬ ምን አግኝታ ነው በአንድ ቀን ድና እንደዚህ ልትሆን የቻለችው ነው የምላችሁ። ጥቁራንም ቢቀላባቸው ምንም ጠበልም ብትጠመቁ ቢያንስ 3 ቀን 4 ቀን ይቆያል። ስለዚህ በአንዴ ቀን እንደዚህ ፏ ብላ መንጣቷ የእሷ ራሱ ይገርመኛል። ቪዲዮ ደና ደና ቪዲዮ አስቀምጡ ለልጆቻቸው ተው። እኔ እውነቴን ነው የምነግራቸው። እንደዚህ አይነት እያራችሁ እየመጣችሁ ሰውን አታግማሙን፣ አታግማሙብን ማለት ነው። እንዴ እኛም እኮ አሁን የምንሰራው አሪፍ አሪፍ ነገር አጣን እኮ። ማንን ተከትለን እንሂድ? እኛ እኮ ፈትፋች ሆነን ቀረን። እንግዲህ እንዲው የምትፈተፍቱ እህቶቼ በቪዲዮ አትውጡ እናቴ፣ እንደኔ ቪዲዮአችሁን ዝግት አድርጋችሁ ውጡ። ለምን ልጆቻችሁ እናንተ እኮ ፈትፋች ሆናችሁ ነው እንዳይሏችሁ። ከዛ የድምጣችሁ እንኳን ችግር የለም በኋላ ትቀየሩታላችሁ። ስለዚህ ምንም እንትን አትበሉና ኧረ አበዛችሁት። እውነቴን ነው የምላችሁ አበዛችሁት። ሩታ እና ዛሬ ዳኒ አብዝታችሁታል። እኔ የለሁበትም፣ እኔ የለሁበትም ነው የምላችሁ። እንግዲህ አትብካኩ፣ እሺ ተጠንቀቁ ክብራት።